አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አላችሁ ወይ? እኔ በጣም ደህና ነኝ። እንግዲህ ዛሬ በ00 ቤት መጥቻለሁ። ሁላችሁም በመጀመሪያ subscribe እያደረጋችሁ ቪዲዮ እንድትጀምሩ ከዚሁ ጋብዛችኋለሁ። ምክንያቱንም ነግራችኋለሁ ማለት ነው። እኔን የምትወዱኝ፣ እኔን የምታከብሩ፣ እኔ የምወዳችሁ እህቶች፣ ወንድሞች please ለኔ ስትሉ ማለት ነው ይህንን channel subscribe እያደረጋችሁ ለፉ። ለመሰላችሁ ባለዚህ YouTube channel ናቲ ታውቁታላችሁ። ልጅ ነው፣ በጣም ብዙ ኃላፊነት አለበት። ወላሂ ብቻውን ነው የሚኖረው። የቤት ኪራይ እሱ ነው ሰርቶ የሚከፍለው ምናምን ብዙ ነገር በቃ ብቻውን ነው የሚኖረው በዚህ እድሜው፣ በልጅነት እድሜው። ያው ምክንያቱ ያው ብቻውን ነው ያለው። በቃ እናቱም አባቱም አብረው ስለሌሉ ብቻውን ነው ያለው እና በጣም ብዙ ኃላፊነት ያለበት ሰው ነው እና ቲክቶክ ላይ ምናምን በጣም ይጣጣራል፣ ብዙ ስራዎች ላይ ይጣጣራል ምናምን እና ዛሬ በቃ ላስደስተው ብዬ አሰብኩኝ። በቃ ዛሬ ዩቲዩብ ከፍቼለት ለምን የሚሰራ ልጅ ነውና መንገዱን ቢያገኝ በጣም ይሄድበታልና በጣም ለኔ ደግሞ ብዙ ውለታ ውሎልኛል ከምላችሁ በላይ ማለት ነው። በጣም በቃ እኔ እሱን አሁን ምንም በቃ ሳልፈራ ከፈለኩ ምልከው ከፈለኩ ምን ምለው እሱን ነው። እሱም በቃ እንደ ወንድም እንደምን በጣም ያከብረኛል፣ እኔም አከብረዋለሁ። በጣም የምወደው ልጅ ነው እና subscribe አድርጋችሁ ብታስደስቱልኝ በጣም ነው ደስ የሚለኝ። ወላሂ ልንገራችሁ ከኔ ላይ ቀንሼ ወደሱ ባደርግለት ደስ ይለኛል። ይሄን ያህል ስለሆነ እኔ እናንተ ላይ ተማመነባችኋለሁ። ተማምኜባችሁ ነው ዛሬ ወደ እናንተ ጋር የመጣሁትና እባካችሁ ስወዳችሁ ሳከብራችሁ የኔ ውድ እህቶች የኔ ውድ ወንድሞች subscribe ሳታረጉ እንዳታልፉ please። አስደስቱኝ፣ ለኔ ስትሉ ማለት ነው። አስደስቱኝ። በቃ ከጎኔ ያለው እሱ ነው በዚህ ሰዓት እና እንድታስደስቱልኝ እፈልጋለሁ። እየመጣ ነው አያውቅም። ይኸው አሁንም ና ስለው ወላሂ ሁሉ ስራም ካለ ጥሎ ነው እየሮጠ ይመጣውና ዛሬ ቪዲዮ መቅረጽ አለብኝ ና ትቀርጸኛለህ ስለው እየሮጠ እየመጣ ነው። መጣው መጣው ብሎ ማለት ነውና ሲመጣ እንግዲህ surprise ላደርገው ነው። አይጠብቅም፣ አያስብም። ለምን ብየዋለሁ። ዩቲዩብ ምናምን ብሰራ ምናምን ይለኛልና አትችልም አንተ መስራት አሁን ላይ ሌላ ጊዜ ትሰራለህ ምናምን ብየዋለሁና ለምን ስልክም ስለሌለው ለቪዲዮ የሚቀርጽ ግን ደግሞ እኔ አሁን እውነት ለመናገር እስቲ አደርሳችኋለሁ ብዬ አስባለሁ። ሰሞኑን ትንሽ የማይሆን ነገር ላይ ስለሆንኩኝ አላቅም። እኔ ማለት ከዚህ ርቄ ብሄድ ምናምን ደስ ይለኛል እና መንገድ እየፈላለኩኝ ነው ከዚህ አገር መውጣበትን እና በዚህ ጊዜ ደግሞ ናቲን በዚህ መልኩ እንዲሁ ምንም ሳላደርግለት ትቼ ከወጣው ይጸጽተኛል፣ በጣም ይጸጽተኛልና መቼ እንደምወጣ ስለማላቅ አሁኑ ልክፈትለት፣ አሁኑ ላስደስተው፣ ላስጀምረው ብዬ ነውና እባካችሁ ከጎኑ ሁኑ፣ እንደ እህት እንደ ወንድም ከጎኑ ሁኑ። በጣም ነው የምወዳችሁ። እኔ በጣም ስለምተማመንባችሁ ነው ዛሬ አስደስቱልኝና በቃ ይለወጥ። በቃ የሰው ለውጥ የሰው ደስታ የሚያስደስታችሁ ሰው ናችሁ። ይለወጥ፣ ይደሰት። ናቲ ማለት የሚገርም ልጅ ነው። ዛሬ እንግዲህ ሲመጣ ምን እንደምን የሆነች prank ነገር ላርገው እንዴ? Prank ላርገው፣ ምን ላርገው? እስቲ የሆነ ነገር ላርገው። መጀመሪያ ትንሽ አበሳጭቼ ከዛ surprise አይበሳጭብኝም ግን ምን ብቻ እስቲ ቆይ እስኪመጣ ድረስ የሆነ ነገር አሰብ አሰብ አደርጋለሁ። ሲመጣ ያለውን ነገር እና አሳውቃችኋለሁ ማለት ነው። አእምሮዬ ውስጥ እያሰብኩኝ ነው በምን ምን ላደርገው እንደምችል ብቻ። ለማንኛውም በጣም እወዳችኋለሁ። እንግዲህ እንዳልኳችሁ አደራ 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 የኔ ውዶች። እንደውም ሲመጣ የሆነ ሀሳብ መጥቶልኛል። ሲመጣ እናንተም አንድ ላይ ተረጋላችሁ። ይምጣና ማለት ነው ምን እንደምናደርገው አብረን እናያለን። ናቲ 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 ውድ ቤተሰቦች መጥቷል ናቲ። ያው እንግዲህ ብያችኋለሁ። Already የምታውቁት ታውቃላችሁ። ሰላም በላቸው እስቲ ቤተሰቦቼ።
የተወደዳችሁ የአሁን ቤተሰቦች እንደሱ ቀይ እንደሱ እናንተ አሰላሙ አለይኩም እንዴት ናችሁ ውድ ቤተሰቦች? እኔ እኮ አልችልም፣ እኔ ያቅተኛል። ብቻ ሰላማችሁ ይብዛ። እንዴት ናችሁ? ህይወት እንዴት ነው? ኑሮ እንዴት ነው? ደህና ናችሁ? የቤተሰብ ሁሉ ሰላም ነው ወይ? እኛ ከአሁን ጋር ደህና ነን፣ እግዚአብሔር ይመስገን።
እስቲ ቲክቶክ ላይ ብዙ ጊዜ የምትሰሪ motivate ነገር አይደለም የሆነ ነገር በላቸው። እዛ አሁን በአብዛኛው audience ኦቻችን ታውቃለህ ውጭ ሀገር ነው ያሉት እና ሀገራቸው ናፍቋቸው ሊሆን ይችላል። ብቻ ብዙ ነገር እስቲ የሆነች ነገር እስቲ ጋብዣቸው እስቲ።
እንግዲህ በውጪም በሀገር ውስጥም ላላችሁ ሰርታችሁ ለፍታችሁ ለምትኖሩ የተወደዳችሁ ሰዎች እንግዲህ አንድ እናንተን የሚገልጽ አባባል ቢኖር ወርቅ ተፈትኖ በእሳት ተፈትኖ ወርቅ እንደሚሆን ሁሉ ለገበያ ቀርቦ ደግሞ በሰዎች ዘንድ ውድ እንደሚሆን ሁሉ እናንተም ባላችሁበት ባለፋችሁበት መንገድ ሁሉ አልፋችሁ እግዚአብሔር ለውድነት ያብቃችሁ፣ የምትወዱትን ኑሮ ያኑራችሁ፣ ከሁሉ ከክፉ ይጠብቃችሁ፣ እንደደረሳችሁ ይድረስላችሁ።
By the way ናቲ እንደዚህ እንደዚህ በጣም ብዙ አሁን ነው እዚህ ጋር በቃ ስለ ብዙ በቃ ጎበዝ ልጅ ነውና በዚህ እድሜ እንዴት ነው ግን ይሄ ሁሉ ነገር?
ኧረ ምን እድሜ አለ? ኑሮ እኮ ነው እድሜ። ኑሮ እኮ ኑሮ ነው። ስለ እድሜ አይደለም ዋናው ያለፍክበት ምናምን ነገር ነው ዋናው።
አንተ ብዙ ነገር እንዳሳለፍክ ይገባኛልና ስማ ምን ነበረ ትልቅ ሰው የሚሆነው ትልቅ ሰው ሰውን ትልቅ ሰው የሚያደርገው እድሜ ሳይሆን ኃላፊነቱ ነው።
እድሜ ሳይሆን ኑሮ ያለፈበት አዎ ኃላፊነት የያዘው ኃላፊነት እንደዛ ነው።
እሺ ለማንኛውም ናቲ ሌላ ወሬ ያዝኩ በጣም ዛሬ ሩቅ ሩቅ ልልክ ነው ማለት ሰሞኑ ምን አለብህ? በዚህ ሳምንት ምን አለብህ? እስኪ ፕሮግራምህን ንገረኝ፣ የሳምንቱን ፕሮግራም።
ፕሮግራም ነገ ሮብ ነው። ነገ ሮብ አይደለም ብቻ ነገ እንትን አለብኝ ቀረጻ የሆነ ልጅ አለ ስራ ሊጀምር ያለ ልጅ ነው።
Okay።
Digital marketing ምናምን ነው የሚሰራው። እሱን ልቀርጸው ነው ፕሮግራም ያደረገልኝ።
Okay።
እና የሆነች የጀመርኳት class አለች። እሷም ከተሳካች እንግዲህ ፈተና ነው አልፌ ስራ አገኘ።
ፈተና ነው ፈተና።
አዋ ፈተና
እሺ እሺ። ቅዳሜና እሁድስ?
ቅዳሜና እሁድ ደግሞ የሆነ ቀረጻ አለ።
የምን?
እየሞከርኩ ያለሁት የሆነ ቀረጻ አለ፣ የፊልም ነገር።
Okay፣ ፊልም እየሰራሽ ነው?
አዎ።
ስንት ነው የሚከፈል በአንድ ቀረጻ?
ኧረ ትንሽ ነው።
ስንት?
ትንሽ ነው። በቃ እዚህ ጋር ተወሪ
እሺ፣ ችግር የለም። እሺ አሁን ቅዳሜና እሁድ የሚከፈልህን እኔ እከፍልሃለሁ ማለት ነው።
እሺ።
በዚህ ሳምንት ሙሉ ግዴታ ሩቅ ልልክ ነው። ፈተናው እንዴት ነው የምታደርገው?
ፈተና ደውዬ እነግረዋለሁ።
ፈተና እና ያልፋል
ስለ ቄጣ የሚዘዋወር ከሆነ ብቻዬን እንዲፈተና እንዲያደርገኝ ምናምን እነግረዋለሁ።
እኮ ትሄድልኛለህ? እኔ መሄድ ስላልቻልኩ ነው ሰሞኑን
እኮ አስቸኳይ ነው።
አስቸኳይ ሆነብኝ እንጂ ማን የራሴም እኮ እሄድ ነበር። ግን
እኮ እሄዳለሁ። እኔ አስፈቅጄ ደውዬ ነግሬው ብቻዬን መፈተን የምችል ከሆነ እንዲፈትነኝ አደርጋለሁ ስመልስ።
እሺ ካልተቻለስ? እሺ ፈተና ግዴታ በቃ አሁኑ ነው ካልሆነ ካሉስ ምንድን ነው የሚቻለው?
ኧረ እንደምንም እናሳምነዋለን። ካልሆነ ምን ይደረጋል? አስቸኳይ ጉዳይ ይቀድማል እንጂ።
ትሄድልኛለህ?
አዋ ወይ ለምነዋለን ሰውየውን፣ ወይ አንተ ቤት እንደ ቤተሰብ ምናምን ሆነህ ታወራዋለህ። የሆነ ቦታ ሊልከው ነው ምናምን አንተ ካወራው እንደ ቤተሰብ ምናምን እሺ ሊል ይችላል። ካልሆነም ደግሞ እንግዲህ አውቀዋለሁ ሰርተፍኬት ብቻ ለመቀበል ስለሆነ።
ሰርተፍኬት ለመቀበል ነው እኮ ዋናው እኮ ለዛ እንደ የተማርከው ታዲያ።
አዋ
እኮ ታዲያ አሁን እንዴት ነው? አይቻልም። ስንት ወር ተማርክ?
ወር ከ2 ሳምንት ነው።
እኮ ወር ከ2 ሳምንት የተማርከውን ነገር በዚች ለኔ ብለህ
አይ አስቸኳይ ከሆነ ብዬ ነው። አስቸኳይ ነው አልክም
እኮ እሱማ አስቸኳይ ነው፣ ወሳኝ ነገር ነው። ደግሞ ሩቅ እኮ ነው ወደ ሐዋሳ ነው የምልክህ።
እኮ
ሄደህ ታውቃለህ? አታውቅም? እና ምን ብለህ ልትሄድ ነው ታዲያ?
ያው ስራ አይደል? አስቸኳይ ነገር ገደልም ለሰው እኮ ገደልም ይገባል። ለምትወደው እ እሄዳለሁ።
እኮ ትሄዳለህ? ትሄዳለህ?
ምን አደርጋለሁ ታዲያ? ችግር የለም። ፈተናውን ያሳምነዋለሁ። ጌታ class ምናምን ስቀር አሞኛል ብዬው አንዳንዴ ስራ ሲኖር ስለምቀር እቺንም ዝም ብዬ የሚዘዋወር ከሆነ አዘዋውርልኝ ምናምን እለዋለሁ።
በቃ style ብር ምንም ስላሌለኝ ደግሞ ከአንተ ነው የምፈልገው። ስለ ብድር ነው።
ኧረ ችግር የለም ያለኝ የትራንስፖርት ምናምን።
ስንት አለ? አይ የትራንስፖርት እዛ የሚከፈል አንድ 20,000 ነበር።
እሺ እሺ ሰጥቼ ከዛ ያለውን የሰጠ ነፍቄ ይባልም ለነገሩ እሰጥሃለሁ።
አለ
አለኝ። እሺ እሺ አለኝ። እሺማ አለኝ። እሺ እኮ አላጣም፣ ግን በአንዴ ይጠፋል ነው እንጂ አንተ ጋር ከሆነ ችግር የለም ይመለሳል።
እኮ እኔማ መልሳለሁ። ታምነኛለህ እኮ መመለስ መልሳለሁ፣ ግን አይሆን ሰጠኝ ዜሮ ነው የምቀረው። ድንገት ስለ አሁን አልመልስልህም።
አይ የቤት ኪራይ ምናምን ሲደርስ ትሰጠኛለህ።
2 ወር ይቆይብኛል።
እስከዛ ስራ ነው። አይ አሁን class ኡንም ከቀረው class ኡን ከቀረውኝ ያስተጓጉላል። ስራም ልቀር ነው ማለት ነው። ስራ ከቀረው ደግሞ ችግር የለማ ወይ እናደርገዋለን። ችግር የለም። መች ነው የምፈልገው ብሩ?
በቃ ከነገ ወዲያ ትሄዳለህ።
እኔ እሄዳለሁ። ብሩንም ያኔ የምሰጥህ ለአንተ
ይዘህ ነው የምትሄደው። እዛ ነው የምትሰጠው።
እኔ የምሰጣቸው በቃ ችግር የለም፣ እናሳምናለና አከራዮቹን ምናምን እናስተላልፍ ምናምን ሌላ ቦታ እኮ ሌላ ቦታ ነኝ ምናምን ብዬ እንትን እላቸዋለሁ።
እስከዛም ስራ ሊመጣ ይችላል እስከዛም ስራ ሊመጣ ይችላል
እኮ ሌላ ቦታ ነኝ ብላቸውም ሊያምኑ ይችላል። ግን አከራይ ያው እንግዲህ የጳጉሜ ላይ ሊያስከፍል ይችላል።
እኔ አባት
እግዚአብሔር አንተ በጣም እኮ የጳጉሜ ላይ ሊያስከፍል ይችላል። የኞቹ
አሁን ቪዲዮ ላይ ጭራሽ እንዳያባርሩ።
አረዩት እኔ መሮኛል ሲጀመር እግዚአብሔር አንተ በስመ አብ ሁለተኛ ቤቴ ነው።
ስንት ብር ነው የምከፍለው? የመጀመሪያው ስንት ነበር የምከፍለው?
የመጀመሪያው 6,000 ነው የምከፍለው።
አሁንስ?
የአሁኑ 10,000 ብር ነው።
ለውጥ ላይ ነሽ አንቺ።
ምን ለውጥ ነው? ነውጥ ነው እንጂ የኢኮኖሚ የኪስም ነውጥ።
ለማንኛውም የኔ አባት አውቄ ነው prank እያደረኩ ነው። ለእኔ ምንም ነገር እንደምታደርግ አውቃለሁ። Prank ነው፣ የትም አትሄድም።
ኧረ
ምንም ብር አታበድረኝም።
ጌታን በል
እሰጥሃለሁ እንጂ ብር አብሽር።
ትሰጠኛለህ?
እና
አይ የምሬን ነው። አልፈልግም ነው። አይ ጌታን to be honest እኔ እንደዛ ስትለኝ ምናምን እንዴት አጥቶ ነው አህሙ ምናምን ብዬ አህሙ አጥቶ ብር ምናምን ብዬ ለዘበና ምንም አልመሰለኝም።
ብር
ራሱ ካረክልኝ አንጻር ምናምን እንዴ ችግር የለም ብዬ ነው እንጂ እኔ ሌላ ሰው ይጠይቀኝ
ለዚህ ለጥሩነት ማለት ነው። የአንድ ወር የቤት ኪራይ አለክ። አንድ ወር በስነ ስርዓት ተኝ።
ጌታን በል አልጋዬ ላይ እንዴት እንደሚደክም አልጋ አለኝ።
ጌታ አልጋ አለ።
አልጋ ላይ ፍራሽ ነው አይባል ፍራሽ አለኝ።
ለማንኛውም ናትዬ ሌላም surprise አለ ለአንተ ከዚህ ውጭ ሌላም surprise ለናቲ አለ። ናቲ
ብድር እንዳትለኝ
አይደለም። ስማ የሆነ ያሰብኩት ነገር ነበር፣ ግን አሁን YouTube ቢከፈትልህ ትሰራለህ?
አዎ። ምን ነው እንዴ? እና እግዚአብሔር ስራ አይደል እንዴ?
የምር እሺ፣ ይሄ YouTube channel ያንተ ነው።
አሙ
ነው። ዛሬ የምር በአዲስ ነገር ነው የጀመርኩት። በራስ style ሰላም በላቸው፣ subscribe እንዲያደርግ እሽኮረው ወላሂ
ያማል እኔ እሰራለሁ በጣም ገገማ ነኝ ስሰራ የምሬን ነው።
እኮ አዎ ወላሂ ወላሂ ና ና ና ና በጣም ብዙ ኃላፊነት ጋር ነው የምሰጠው። ወላሂ እንካ እንካ።
ኧረ ኢየሱስ
ብቻ ያው ስልክ ምናምን የለህም፣ ግን ያለችህን ስልክ ተጠቅመህ የሆነም ነገር ቢሆን አድርሳቸው። እሺ 2 ደቂቃም ቢሆን ከተመቸህ ደግሞ ፈይሰልም አለ። ከፈይሰልም ከስልክ እየተቀበልክ ምናምን የምትሰራ ነገር ካለ መስራት ትችላለህ። ሌላም ነገር ማለት ነው። እኔ እስቲ እኔ ካለው ደግሞ እኔም አብረን እንሰራለን። ትንሽ ሰሞኑን የሆነ ነገር እያሰብኩ ስለሆነ ነው። ሰላም በላቸው አሁን እስቲ
ጌታ እኔ አላውቅም ስለ
ወላሂ ስራ ይገባል። በነገራችን ላይ ይገባል። በጣም ነው የምወደሽ። ይገባል።
ምንድን ነው የሚባል ነገር አለ መሰለህ፣ በለሷን በትዕግስት የጠበቀ ፍሬዋን ይበላል ይባላል። እውነት እኔ አሁን ቸኩዬ ምናምን ኖሮ ጠይቄ ቢሆን ኖሮ ጠይቄ አውቃለሁ፣ ግን መስራት ዝግጁ ስትሆን ነው ምናምን ብለኝ ነበር። ግን ያኔ ራሴን ስሜት ብቻ አዳምጬ ካልሆነ ብዬ ቢሆን ኖሮ ምናምን ከአንተ ጋር ወይ ተጋጭተን በእኔ ራስ ወዳድነት ምክንያት ተጋጭተን የአንተም ስራ ይስተጓጎላል የእኔም ምናምን ጓደኝነታችን በቃ ይበላሽ ነበር።
ትክክል።
ግን በቃ በትዕግስት ምናምን ሆኖ እንደዚህ በመጀመሪያ እሺ የኔ ነዋ እንደፈለግኩ ይኸውላችሁ እኔ አስለምዳችኋል። በመጀመሪያ ለዚህ ያበቃን እግዚአብሔር ይመስገን። ሲቀጥል ደግሞ ለዚህ ቀን እንደዚህ ደስታ ለጨመረልኝ ደግሞ ወንድሜ አህሙ እግዚአብሔር ይባርከው፣ በሄደበት ሁሉ ያሰበውን ያሳካለት። እግዚአብሔር ከአንተ ጋር ይሁንልህ፣ ቤተሰቦችን ይጠብቅልህ፣ ያለህን አትጣ፣ ያለህን ያብዛልህ። አሚን በሉለት። እሺ አሚን በሉለት፣ አሚን በሉለት። እናንተም ደግሞ ውድ የአህሙ ቤተሰቦች ያንተ ናቸው።
አዎ አሁን ካሁን በኋላ
እንግዲህ አሁን ወንድሜ ነው እና ወንድም የጋራ ነው። እንግዲህ አህሙ ኃላፊነት ሰጥቶኝ ነው። አሁን ይሄ ማለት እኮ ያንተ ነው የኔ ማለት ብቻ አይደለም። ምናልባት እዚህ ቦታ ላይ የምትመጣበት ጊዜ አለ በጣም በተደጋጋሚ ግን ደግጬ እኔ እኮ ማውራት። እሺ የተወደዳችሁ የናትናኤል ቤተሰቦች እንዴት ናችሁ? ከዛሬ በኋላ ይሄ የኔ ነው ማለት ነው። በጣም ደስ ብሎኛል ስላገኘሁት፣ ግን nervous ስለሆንኩኝ ማውራት አቅቶኛል።
ስርዓት ስምህን ሙሉ ከነ ሙሉ ስምህ አስታውቃቸው።
እሺ፣ በመጀመሪያ ይሄ ዕድል ስለሰጠኝ አመሰግናለሁ። ናትናኤል ነስሩ እባላለሁ። የአህሙ የቅርብ የሩቅ የውስጥና የውጭ ጓደኛው ነኝ። ያ ማለት በምንም ጊዜ ሲፈልገኝ ለመገኘት የሞከርኩለት ጓደኛው ነኝ። በተቻለኝ አቅም መልካሙን ሆኜለታለሁ ብዬ አስባለሁ። እግዚአብሔር ይባርከው። እሱ መልካሙን አድርጎልኛል፣ ሆኖልኛል። በስተመጨረሻ ደግሞ በማላቀው ባልጠበቅኩት ጉዳይ ሽልማት ሰጥቶኛል ማለት ነው። እግዚአብሔር እንደሰጠኸኝ ይስጥህ እያልኩኝ አህሙ ወደ እኔ ያመጣችሁን ቤተሰቦቼ እንኳን ደህና መጣችሁ። ይህ የናትናኤል ቲዩብ ነው። እንግዲህ ናትናኤልን ከአህሙ ጋር በማትለዩበት አይነት መንገድ subscribe እያደረጋችሁ አሪፍ ነገሮች ይዤ እመጣለሁ። በጣም አጠራጠርብኝማ።
በጣም ለዛ ነው እኮ by the way እንትን የምልህ።
ጌታን አኮራችኋለሁ። ስለ በጣም የሚያስተምር የሚያዝናኑ ነገሮችን ይዤ እንደመጣ አትጠራጠሩ። በጣም ነው የምወዳችሁ። ሰላማችሁ ይብዛልኝ። እንግዲህ አህሙ ግን ስለ አመጣጡ እሺ፣ subscribe አመጣጥ ስለ ቪዲዮ ቀረጻ ምናምን ያልከኝና ስላልጠበቅኩኝ አስጠላኝ፣ ማውራት ራሱ ደበረኝ።
በቃ ሌላ ጊዜ ቀስ ብለህ በደንብ ታወራቸዋለህ። ውድ ቤተሰቦች ሁላችሁም subscribe አድርጉት። ልክ በቃ እኔን የምትወዱ ሰዎች በሙሉ እሱን subscribe አድርጉት። ከኔ ላይ ብቀንስልህ ደስ ይለኛል። ከ130 ሺህ ላይ እንደው 30 ሺህ ቅንስ ባደርግልህ ደስ ነበር።
አረ
ግን በ30 ሺህ በቅርቡ ያስገባዋል እርግጠኛ ነኝ። እና የኔም አይቀንስም ያንተ ይጨምራል።
አሜን።
የኔም ይጨምራል።
አሜን። ያንተ የሚጨምርልህ የኔ የሚጨምርልኝ፣ እነሱም ህይወታችሁ ላይ በረከታችሁ ይጨምር። ተባረኩ። እንወዳችኋለን። Subscribe ማድረግ እንዳትረሱ። ቻው።
በነገራችን ላይ ታዛዥ የሆነ ልጅ ነው እና ድንገት family ዎቼ አንዳንድ family ዎቼ ማለት ነው የሆነ ማለት የሆነ ነገር ላይ ያስፈልጋቸው ይችላል። ባስፈለጋቸው ሰዓት ከጠየቁ ታደርግላቸዋለህ።
አደርጋለሁ።
በቃ እንደ በቃ already እኔ ስለማውቀው ነው። እዚህ እንደዚህ አድርግልኝ እንደዚህ አድርግልኝ ሲሉ ታደርግላቸዋለህ።
መልካሙን ሁሉ ጠይቁ፣ ይደረግላችኋል። ችግር የለም። እኔ ከአህሙ በተጨማሪ በጎናችሁ ሆናለሁ።
እናመሰግናለን። እንግዲህ subscribe አድርጉት። ሰላማችሁ ዝት ይበል።